ሰላም፣ እንዴት ናችሁ? ዛሬ ትንሽ ለየት ያለ መኪና ነው የማሳያችሁ። ይሄ እንደምታውቁት ብዙ ከተማችን ውስጥ ያለ መኪና አይደለም፣ ግን የሚሆነበት ምክንያት የቻይና መኪና ስለሆነ እና በብዛት አሁን ላይ እየገቡ ያሉ መኪኖች ስለሆኑ ነው። ምናልባት ስሙን ስታዩት ላታውቁት ትችላላችሁ ጄቱር ስለሚል፣ ግን ይሄ የቼሪ brand ያለው መኪና ነው። ያ ማለት በቼሪ ስር የሚመረት መኪና ነው። ስለዚህ በዛሬው ቪዲዮ ይህ መኪና ምን ምን እንዳለው፣ ምን ለየት ያለ ነገር እንዳለው፣ እንዲሁም ደግሞ ማወቅ ያለባችሁንና ለምን በተሻለ ዋጋ የተሻለ መኪና እንደሆነ አሳያችኋለሁ። ተከታተሉ።
ከዛ በፊት ለዚህ ቻናል አዲስ የሆናችሁና ስለ መኪና ለማወቅ subscribe ያድርጉ። ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ።
ከፊት እንደምትመለከቱት ይሄ ሙሉ በሙሉ LED መብራቶች ናቸው ያሉት። የዋናው ረዥሙ መብራት፣ አጭሩ መብራት እንዲሁም ደግሞ የ fog light ኡ LED መብራት ነው። ከዛ ውጪ እዚህ መኪና ላይ በጣም የሚበዛው የ chrome grill ኡ ላይም እንዲሁም ደግሞ የ chrome bit ኦች በየጥግ ጥጉ አለ። ትንሽ ተለቅ ያለ መኪና እንዲመስል አድርገው ነው የሰሩት።
እዚህ ጄቱር X70 መኪና ላይ የምታገኟቸው በጣም የተለያዩ የቀለም አማራጮች ቢኖሩም ኢትዮጵያ ውስጥ የሚገቡት ግን እንደምትመለከቱት burgundy ቀለም ያለው፣ ጥቁር ሰማያዊ፣ ቀይ እና ነጭ ቀለሞች ናቸው።
ይሄ ምናልባት ጥያቄ ከሆነባችሁ ይሄ የራዳር control ኡ፣ ያ ማለት የ cruise control እንዲሁም ደግሞ አንዳንድ ተጨማሪ control ኦችን የምትቆጣጠሩበት እዚህኛው ውስጥ ባለው system ነው ማለት ነው። ስለዚህ ይህን ነገር ላለመጋጨት ጥንቃቄ ማድረግ አለባችሁ፣ ምክንያቱም የራዳር control ኡ እዚህ ውስጥ ስለሚገኝ። ወደ ጎማው ስንመጣ ደግሞ እዚህ መኪና ላይ 20 ኢንች ጎማዎችን ነው የምናገኘው። ምናልባት አዲስ ከሆነባችሁ ይሄ ከ18 ኢንች ጀምሮ የምታገኙት ሲሆን ይሄኛው የተሻለው trim level ስለሆነ 20 ኢንች ጎማዎችን ነው የምታገኙት። እንዲሁም ደግሞ የ ground clearance ኡ እዚህ መኪና ላይ ከ210 ሚሊ ሜትር ጀምሮ ነው የምታገኙት ማለት ነው። እንዲሁም ደግሞ እንዳልኳችሁ ይሄኛው ከፍ ያለው trim level ስለሆነ የሁለቱም የ disc brake ነው የሚጠቀመው። የአነስ ያሉት trim level ኦች ላይ ከፊት ለፊት ያለው disc brake፣ ከጀርባ ያለው ደግሞ drum brake ነው የምትጠቀሙት። ግን እዚህኛው ላይ ሁለቱም disc brake ነው የምታገኙት። እንዲሁም ደግሞ የፕላስቲክ trim ኦች እዚህ መኪና ላይ ታገኛላችሁ። ያ ማለት እንዳልኳችሁ ጭቃ ምናምን ሲይዛችሁ ጭቃ ወይም ድንጋይ ሲመታው ቀጥታ ፕላስቲክ trim ኡን ነው የሚያገኘው። ስለዚህ body ውን ስለማያገኘው የተሻለ ያደርገዋል ማለት ነው። ያው እዚህ መኪና ላይ የምታገኙት ለየት ያለ ነገር ራሱን በራሱ automatically ከውስጥ ሆናችሁ ማጠፍና መዘርጋት የምትችሉት ስፖኪዮ ነው ያለው። ግን ደግሞ የ turn signal ኡን ወይም ደግሞ እንዲታጠፍ መታጠፍ ስትፈልጉ የኛው LED መብራት ነው የሚበራው ማለት ነው። ሌላው እዚህ መኪና ላይ ምንም ምናልባት notice ልታደርጉትም ትችላላችሁ። በብዛት እንደዚህ አይነት መኪኖች ላይ የ keyless entry ወይም ደግሞ የ button እዚህ ጋር እና በዛኛው በኩል በሹፌሩ side አላቸው። ግን ደግሞ ያለ ቁልፍ እዚህ መኪና ላይ ከፍታችሁ መግባት ትችላላችሁ። ስለዚህ keyless entry ያለው ግን ደግሞ እዚሁ button ኡ ወይም የመክፈትና የመዝጋት button ኡ የለውም ማለት ነው። ወደ ጀርባው ስንመጣ ደግሞ እዚህ መኪና ላይ የምታገኙት ሙሉ ወጥ LED መብራት ሲሆን ከዛ ውጭ የምታገኟቸው መብራቶችም LED መብራቶች ናቸው። እንዲሁም ደግሞ የ turn signal ኦቹ sequential ናቸው። ያ ማለት flow ኣቸውን እየጠበቁ ነው የሚሄዱት ማለት ነው። ሌላው ደግሞ እዚህ መኪና ላይ የምታገኙት ነገር አራት exhaust እና የራሱ sensor ኦች አሉ። ግን ደግሞ አራቱ exhaust ኦች fake exhaust ናቸው። ትክክለኛው ያለው ከስር እዚህ ጋር ነው እንደምታዩት ማለት ነው። እዚህ መኪና ላይ እንዳልኳችሁ የሰባት seat ወይም ደግሞ የሰባት ሰው መቀመጫ ስላለው ከሰባት ሰው እንዲቀመጥ የምትፈልጉ ከሆነ 86 ሊትር መያዝ ይችላል። ያ ማለት በጣም ትንሽ ነው፣ ግን ደግሞ ሰባት ሰው ስለጫናችሁ ነው እንደዛ የሆነው። ግን ደግሞ አምስት ሰው መያዝ የምትፈልጉ ከሆነ በጣም እየጨመረ እየጨመረ ይሄድና ሙሉን ደግሞ ስታጥፉት 1630 ሊትር መያዝ ይችላል። ስለዚህ በጣም ሰፊ የሚባል space ነው ያለው ማለት ነው። ስለዚህ ውስጥ ደግሞ ያለውን አንዳንድ ነገር ላሳያችሁ። ወደ ውስጡ ስንገባ ደግሞ እዚህ መኪና ላይ እንዳልኳችሁ ብዙ ከቻይና ወይም ደግሞ የቻይና መኪኖች አብዛኛውን ጊዜ የምናስተውለው ምንድን ነው፣ በዚህ በኩል ሌሎቹ መኪኖች ላይ እዚህ ጋር cruise control መቆጣጠሪያ ምናምን ነው ያለው። እዚህ መኪና ላይ ግን በዚህ በኩል ነው cruise control እና አንዳንድ ነገሮችን ነው የምትቆጣጠሩ። በዚህ በኩል የ sound ወይም ደግሞ voice recognition እንዲሁም ደግሞ የድምፅ መጨመሪያ መቀነሻ፣ ድምፅ ማንሻ እና መዝጊያ system ኦችን ነው በዚህ በኩል የምታገኙ። በዚህ በኩል እንዳልኳችሁ የ cruise control መቆጣጠሪያውን እና የሹፌሩን screen የምትቆጣጠሩበት button ኦች ናቸው በዚህ በኩል የምታገኙት። እዚህ መኪና ላይ ሁለት የ10.25 ኢንች Screen ኦች ስታገኙ አንደኛው touch screen ሲሆን ይሄኛው ደግሞ የሹፌሩ screen ነው። ሌላው እዚህ መኪና ላይ 6 speed dual clutch system የምታገኙ ሲሆን 1.5 ሊትር ነው እዚህ መኪና ላይ የምታገኙት፣ ግን ደግሞ እንደ አማራጭ 1.6 ሊትርም ይገኛል። ሌላው እዚህ መኪና ላይ መሀል ላይ የምታገኙት button ኦች ምን ምንድን ናቸው? የመጀመሪያው የ parking brake ላይ አድርጋችሁ ካሜራው እንዲበራላችሁ ይህንን button ትጠቀማላችሁ። ከዛ ውጭ ደግሞ hill descent control ወይም ደግሞ ቁልቁለት ስትወርዱ ምናልባት መኪናው ተንሸራቶ በጣም high speed ላይ እንዳይሆን ይህንን button on ታደርጋላችሁ። ከዛ ውጪ በዛ በኩል ደግሞ ያለው የ traction control ነው። ብዙ መኪኖች ላይ እስከዛሬ ከሰሯቸው review ዎች አብዛኞቹ መኪኖች የ traction control መቆጣጠሪያቸው ያለው እዚህ ጋር ነበር። እዚህ ጋር የምታገኙት ምንድን ነው? የጀርባውን መክፈቻ እና ከፊት ለፊት ያለውን የመብራት መጨመሪያ መቀነሻ ነው እዚህ መኪና ላይ እዚህ የምታገኙት ማለት ነው። ሌላው እንዳልኳችሁ ማርሹ 6 speed dual clutch system ነው። ከዛ ውጪ automatic park brake እና auto hold አለው። ከዛ ውጪ እዚህ መኪና ላይ የምታገኙት eco እና sport mode ነው። Normal mode የለውም። ስለዚህ ወይ eco ን ትመርጣላችሁ ወይም ደግሞ normal mode ኡን ነው የምትመርጡት ማለት ነው። መሀል ላይ የምታገኙት button ደግሞ እዚህ ጋር የምትቆጣጠራቸውን button ኦች በ touch screen መቆጣጠር የማትፈልጉ ከሆነ እዚህ ጋር ባሉት button ኦች መቆጣጠር ያስችላችኋል። እዚህ ጋር አነስ ያለ ሁለት የ cup holder ወይም ደግሞ ኮዳ ማስቀመጫ አለው። እንዲሁም ደግሞ የ butterfly glove box ነው መሀል ላይ የምታገኙት ማለት ነው። ስለዚህ እንደዚህ የሚከፈት glove box ታገኛላችሁ። እዚህ መኪና ላይ ሌላው ለየት ብሎ ያገኘሁት በብዛት አሁን ላይ የሚመጡት ፋኦ ቤስቶንንም ካያችሁ እዚህ መኪና ላይ የውስጣቸው ወንበር ቀለማቸው በብዛት እዚህ ሀገር የሚገባው የቀይ ሆኖ ደመቅ ያለ ቀይ ነው የምታገኙት። ከዛ ውጪ ደግሞ የ leather ወንበሮችን ነው እዚህ መኪና ላይ የምታገኙት ማለት ነው። ጀርባም ስንመጣ እዚህ መኪና ላይ ተመሳሳይ ከፊት ጋር ካለው ተመሳሳይ የቀይ በጥቁር stitch እንዲሁም ደግሞ የ chrome መያዣውም handle ኡም እንዲሁም ደግሞ መክፈቻውም ላይ የ chrome bit ኦችን እናገኛለን። ከዛ ውጪ ደግሞ እዚህ ጋር እንደምትመለከቱት አነስ ያሉ እቃዎችን መያዝ እንዲሁም ደግሞ ተለቅ ያለ document ኦችንም መያዝ የሚያስችል pocket አለው ከጀርባ ማለት ነው። እንዲሁም ደግሞ መሀል ላይ የ AC control፣ ያ ማለት ሙቀትም ቅዝቃዜም አየር ስትፈልጉ ከጀርባ ያሉት ሰዎች ራሳቸው ወደሚፈልጉት direction move ማድረግ ይችላሉ ማለት ነው። ሌላው እዚህ መኪና ላይ የምታገኙት ሁለት USB charger እና አንዳንድ እቃዎችን እዚህ ጋር እና እዚህ ጋር ማስቀመጥ ትችላላችሁ ማለት ነው።
እዚህ መኪና ላይ እንዳልኳችሁ የሰባት ሰው መቀመጫ ቢኖረውም በብዛት ኢትዮጵያ ውስጥ የሚገቡት ናቸው ሰባት መቀመጫ ያላቸው እንጂ የሚሰሩት ከአምስት መቀመጫ ስድስት ወይም ሰባት እንደ አማራጭ ይገኛሉ። በአጠቃላይ ስለ dual clutch transmission ከዚህ በፊት ብዙ ቪዲዮዎችን ሰርቼ ነበር። ግን ደግሞ እንደዚህ አይነት transmission ያላቸውን መኪኖች ባትገዙ የተሻለ ነው ብዬ ተናግሬያለሁ። ግን ይሄኛውን የተሻለ የሚያደርገው ምንድን ነው? ምንም እንኳን የቻይና መኪና ቢሆንም ያለው ዋጋ ግን ከሌሎቹ ጋር ሲነጻጸር የብዙ ሚሊዮን ብር፣ ማለትም ለምሳሌ ከሃዩንዳይ ፓሊሴድ ጋር ብናወዳደረው ወይም ደግሞ ከኪያ ሶሬንቶ ጋር ብናወዳደረው ያላቸው ዋጋ በጣም የተለያየ ነው። ምክንያቱም ይሄኛው አሁን ባለኝ መረጃ 5.2 ሚሊዮን ብር እየተሸጠ ሲሆን ሃዩንዳይ ፓሊሴድ የ2022 ሰባት ሰው የሚጭነው ካየን ደግሞ 13 14 ሚሊዮን አካባቢ ነው የሚሸጠው። ስለዚህ በጣም ልዩነት አላቸው፣ የ8 የ9 ሚሊዮን ብር ልዩነት።